ኢሳያስ ደንድር እባላለሁ። የኢትዮጵያ ኤሌክትሪክ አገልግሎት የማርኬቲንግ ሽያጭና የደንበኞች አገልግሎት ስራ አስፈጻሚ ነኝ። አዲስ አበባ ላይ 30 አገልግሎት መስጫ ማዕከላት አሉን። እነዚህ አገልግሎት መስጫ ማዕከሎቻችን በፊት በነበረው ሁኔታ ለደንበኞችም ለሰራተኞችም የማይመቹ፣ ተቋማችንን የማይመጥኑና በተለይ ደግሞ ለደንበኞቻችን የማይመቹ የማይመጥኑ ስለነበሩ ለደንበኞች አመቺ ለሰራተኞችም አመቺ የሆኑ ማዕከላት እንዲሆኑ ብዙ ጥረቶች ተደርገው በመጀመሪያው የስራ ጉብኝት 30ዎቹንም ማዕከላት ስንጎበኝ የነበረውን ሁኔታ ከግምት ውስጥ በማስገባት የጥናት ሰነድ ተዘጋጅቶ፣ ምክረ ሀሳብ ተዘጋጅቶ ከፍተኛ ስራ አመራሩ ይህንን በመቀበሉ ወደ ስራ የተገባበትና እነዚህ 30 አገልግሎት መስጫ ማዕከላት ዛሬ ያሉበትን የተሻለ ገጽታ እንዲይዙ የተደረገበት ሁኔታ ነው ያለው። እንግዲህ ለአገልግሎት አሰጣጥ የመጀመሪያው ነገር የስራ አካባቢያዊ ሁኔታ ስለሆነ ነው እነዚህ አገልግሎት መስጫ ማዕከላት እንዲቀየሩ የተደረገው። ተቋማችን ግን 30 አገልግሎት መስጫ ማዕከላት ብቻ አይደለም ያሉት፣ በ32ቱም ሪጅኖች 576 አገልግሎት መስጫ ማዕከላት አሉን። ከነዚህ አገልግሎት መስጫ ማዕከላት መካከል በደረጃ አንድ ላይ ያሉትን ማዕከላት በዚህ በጀት ዓመት ሙሉ በሙሉ በአዲስ አበባ ስታንዳርድ የሚስተካከሉበትን ሁኔታ ለማመቻቸት እቅድ ተይዞ ስራዎች በዛ ልክ እየተሰሩ ነው። ከነዚህ ደረጃ አንድ ማዕከላት በተጨማሪ ደግሞ በ2017 ግማሽ ዓመት ላይ የናሙና አገልግሎት መስጫ ማዕከላት ተብለው የተመረጡ በየሪጅኑ የሚገኙ አንዳንድ ማዕከላት፣ ሸገር region ላይ ብቻ ሁለት ማዕከላት አሉ። እነዚህ 29 ማዕከላትም የዚሁ አካል ሆነው በዚህ በጀት ዓመት በዋናው መስሪያ ቤት በጀት ተይዞላቸው ወደ ማስተካከያ ስራ የሚገባባቸው ናቸው። ከዚህ በተጨማሪ ደግሞ ሪጅኖች ያለውን አጠቃላይ ሁኔታ መሰረት አድርገው ማዕከሎቻቸውን ለደንበኞችና ለሰራተኞች አመቺ ማድረግ ይጠበቅባቸዋል ማለት ነው። አገልግሎት መስጫ ማዕከሎቹ አመቺ መሆናቸው ለአገልግሎት አሰጣጥ ጥሩ እንዲሆን ነው እንጂ እኛ የምንፈልገው ደንበኞች ወደኛ ሳይመጡ ባሉበት ሁኔታ አገልግሎት ማግኘት የሚችሉበትን ሁኔታ ማመቻቸት ነው። በዚህ ረገድም የተለያዩ ስራዎች እየተሰሩ ነው። በ2018 በጀት ዓመት እነዚህን ስራዎች በማስፋት ብዙ ውጤት ማግኘት የሚቻልበት ሁኔታ አለ። እንግዲህ ይሄ ተሞክሮ ወደ ሌሎች ሪጅኖች እንዲተላለፍ ከአዲስ አበባ አገልግሎት መስጫ ማዕከላት መካከል አንድ የተመረጠ አገልግሎት መስጫ ማዕከልን እነዚህ ከሁሉም ሪጅኖች የተወጣጡ የሽያጭና ደንበኞች አገልግሎት ስራ መሪዎች እንዲጎበኙ ይደረጋል። በዛው አግባብ እንግዲህ በየሪጅኖቻቸው ተመሳሳይ ስራ እንዲሰራ፣ እዛ የተገኘው ለውጥ የታየው ለውጥ ምን እንደሚመስል በአካል ማየት እንዲችሉ ነው። ከዚህ በተጨማሪ ደግሞ ቀደም ሲል የጥሪ ማዕከል ስንለው የነበረው አሁን የደንበኞች ግንኙነት ማዕከል አገልግሎት አሰጣጡን አስፍቶ አሻሽሎ ለመሄድ እቅድ ይዞ እየሰራ ነው። ቀደም ሲል በአዲስ አበባና አካባቢው ብቻ ነው የጥሪ ማዕከል ሲባል የነበረው ሲሰራ የነበረው። ይሄን የጥሪ ማዕከል ወደ ደንበኞች ግንኙነት ማዕከል በማሳደግ በመላ ሀገራችን ባሉ 32ቱ ሪጅኖች ያሉ የተለያዩ የደንበኞቻችንን ጥያቄዎች ማስተናገድ የሚችልበትን ሁኔታ አመቻችተን 100% ወደ ስራ ለመግባት አስፈላጊው ቅድመ ዝግጅት በመጠናቀቅ ላይ ነው። እንግዲህ ቀደም ሲል Internet Protocol Contact Center የሚባል የነበረውን ወደ Artificial Intelligence Contact Center በመቀየር ደንበኞች ከድምጽ በተጨማሪ በዲጂታል አማራጮች፣ በ omni channel፣ በኢሜይል፣ በሌሎች ማህበራዊ ድረገጾችም ጥያቄዎቻቸውን የሚያቀርቡበት፣ ጥያቄ ማቅረብ ብቻ ሳይሆን መልስም የሚያገኙበት፣ አፋጣኝ ምላሽ የሚያገኙበት፣ ያቀረቡት የአገልግሎት ጥያቄ ያለበትን ደረጃ የሚከታተሉበት ስርዓት ያለው፣ የኛ የደንበኞች ግንኙነት ማዕከል ባልደረቦችም ጥሪውን ከማስተላለፍ መልእክቱን ከማስተላለፍ በተጨማሪ የመልእክቱን መፈጸም የሚከታተሉበትና በዛ ልክ የሚያረጋግጡበት ስርዓት ነው። ይሄንንም የደንበኞች ግንኙነት ማዕከል እነዚህ ከሁሉም ሪጅኖች የተውጣጡ የሽያጭና ደንበኞች አገልግሎት ስራ መሪዎች ይጎበኙታል። እዛ ያለውን የሜትር ላቦራቶሪ በተመሳሳይ የሚጎበኝ የስራ ክፍል ነው። በ2017 በጀት ዓመት እንግዲህ የተሻለ አፈጻጸም ነበረን። ለዚህ አፈጻጸም የአንበሳውን ድርሻ የሚወስዱት የአገልግሎት መስጫ ማዕከላትና ሪጅኖች ያሉ ባልደረቦቻችን ናቸው። በተለይ በተለይ በመጨረሻዎቹ 2 ወራት የመሰረታዊ ሰራተኞች ማህበር በየሪጅኑ ያሉ አባላት፣ የዘርፍ ማህበር አባላት ባልደረቦችን በማነሳሳት በማነቃቃት ከስራ ቀናትና ከስራ ሰዓታት ውጪ ሰርተው ላመጡት ውጤት ያለኝን ታላቅ አክብሮትና ምስጋና መግለጽ እወዳለሁ። በ2018 በጀት ዓመት ደግሞ እቅዱን ጀምረናል። እቅዱን መሰረት አድርገንም በርካታ ስራዎች እየሰራን ነው። ይሄንን አጠናክረን ተቋማችን የተሻለ ውጤት እንዲኖረው፣ የተሻለ ስም እንዲኖረው፣ ደንበኞቻችን እርካታቸው ከፍ እንዲልና በባለድርሻ አካላት ያለው ተቀባይነትም እንዲያድግ፣ ከሁሉ ከሁሉ ደግሞ የምናገለግለው የእኛን ወንድሞች፣ እህቶች፣ እናትና አባቶች ስለሆነ ይሄንን በከፍተኛ ሁኔታ ሰርተን የዜጎቻችንን እርካታ፣ የደንበኞቻችንን እርካታ ለማምጣት የምንችልበት አቅም እንዳለ በ2017 አፈጻጸም መረዳት ስለቻልን ሁሉም የሽያጭና ደንበኞች አገልግሎት ስራ መሪዎች፣ በዛ ስር ያሉ ባልደረቦች፣ ሌሎች ስራ ክፍሎችም ያሉ ሲያደርጉ የነበሩትን እገዛ አጠናክረው ቀጥለው የተቋማችንን ገጽታ መቀየር አለብን። የተቋማችንን ገጽታ ብቻ ሳይሆን የደንበኞቻችንን እርካታም ማሳደግ እንችላለን። እንግዲህ በ2017 በጀት ዓመት የደንበኞች አገልግሎት እርካታ ተሰርቶ ነበር። 66.2 ነው አፈጻጸሙ የነበረው። ይሄንን ወደ 80 ለማድረስ ነው እቅድ ይዘን እየሰራን ያለ ነው። ከተጋገዝን፣ በጋራ በህብረት በባለቤትነት ስሜት ከሰራን ውጤት ማምጣት ይቻላል የሚለውን መልእክት ነው ለማስተላለፍ መወደው። አመሰግናለሁ።